ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ የተወዳጁ የእንግሊዝ ፕሪምየር ሊግ የተደረገ መርሃ ግብር አለ። ማንቸስተር ሲቲ ከፉልሃም ጋር ጨዋታቸውን አድርገዋል። ከዛ በተጨማሪ ሌሎችም ትልልቅ ጨዋታዎች እንግዲህ አሁን ላይ እየተደረጉ ነው። ምሽት 1 ሰዓት ከ30 ሲልም ቸልሲ ጨዋታውን የሚያደርግ ይሆናል። ዛሬ እንግዲህ በርከት ያሉ ጨዋታዎች ናቸው። ከተወዳጁ የእንግሊዝ ፕሪምየር ሊግ ውጭ በአውሮፓ ታላላቅ ሊጎችም በርከት ያሉ መርሃ ግብሮች ዛሬ እንደተለመደው ቅዳሜ እንደመሆኑ መጠን የሚደረግ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግን ጨምሮ የአውሮፓ ታላላቅ ሊጎች ሊጠናቀቁ ጥቂት በጣት የሚቆጠሩ ሳምንታት ነው የቀሩትና አሁን ላይ እንግዲህ በመጨረሻዎቹ ሳምንታት ላይ በተለይም የተወዳጁ የእንግሊዝ ፕሪምየር ሊግ ብቻ ነው ዘንድሮ እስካሁን ድረስ ሻምፒዮኑን ያለየው ሊግ፣ እስከ መጨረሻው ሳምንትም ይህ ትንቅንቅ ይቀጥላል ተብሎ ነው የሚጠበቀው። ስለዚህም ቀጣይ ጨዋታዎች በተለይም ለሁለቱ ቡድኖች እጅግ ወሳኝ ናቸውና እየተከታተልን እኛም መረጃዎችን የምናደርሳችሁ ነው የሚሆነው። የዝውውር መስኮቱ መቃረቡን ተከትሎም የተለያዩ የዝውውር መረጃዎች እየተሰሙ ይገኛሉ። ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምንወስዳችሁ ውድ አድማጮቻችን። አርሰናልን ከተመለከቱ መረጃዎች ነው የዛሬውን ፕሮግራማችንን የምንጀምረው። ሚኬል አርቴታ ሀሳቡን ሰጥቷል። በዚህ ውድድር ዓመት በጠበቅነው ልክ ከፍ ያለ ደረጃ ላይ አልተቀመጥንም፣ ሊጉ ከባድ ሆኗል ሲል ነው የተናገረው። አርቴታ እንግዲህ በተለይም አምና በተወዳጁ እንግሊዝ ፕሪምየር ሊግ ላይ ከአምና ጀምሮ ነው ለዋንጫ ፉክክር ራሳቸውን ማብቃት የቻሉት። አምና እንግዲህ ለረጅም ተከታታይ ሳምንታት ሊጉን እየመሩ ከቆዩ በኋላ በመጨረሻዎቹ ሰዓታት ላይ በገጠማቸው አንዳንድ ጉዳዮች ዋንጫውን አሳልፈው ለማንቸስተር ሲቲ መስጠታቸው ይታወሳል። ዘንድሮም አርሰናል ከአምናው በተሻለ ተጠናክሮ ነው የመጣው። የነበሩበትንም ጉድለቶች እንግዲህ ሸፋፍኖ የመጣ ቡድን ሆኗል። በተለይም በአማካይ ስፍራ ላይ የቶማስ ፓርቴ ተደጋጋሚ ጉዳት አምና እንግዲህ ለአርሰናል ትልቅ ጉድለት እንደነበረ እናስታውሳለን እና ዘንድሮ ግን ያንን ነገር አርመው ዴክላን ራይስን አስፈርመው መምጣታቸው ለአርሰናል አሁንም እስከ መጨረሻው ድረስ ትንቅንቅ ውስጥ ለመሆናቸው ዋነኛው ምክንያት እንደሆነ የሚነሳ ጉዳይ ነው። ስለዚህም አርሰናሎች ከአምናው የተሻለ ደረጃ ላይ ቢገኙም አርቴታ ሲናገር ግን ሊጉ ደረጃው ከፍ እያለ እንደመጣና አሁንም ከባድ እንደሆነ ነው እየገለጸ የሚገኘው። አርቴታ እንግዲህ በነገው ዕለት ከሚኖረው የማንቸስተር ዩናይትድ ጨዋታ ጋር አያይዞ ነው ሀሳቡን የሰጠው። አርሰናል ከማንቸስተር ዩናይትድ ነገ ጨዋታቸውን እንደሚያደርጉ ይታወቃልና ከዚህ ጨዋታ ጋር አያይዞ ሀሳቡን ያጋራው። ሌላኛው የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ እንዲሁ ስለ ዴክላን ራይስ ሀሳቡን ሰጥቶ ነበር። እንዲሁም ማንቸስተር ዩናይትድም አርሰናል ከማስፈረሙ በፊት ስሙ ሲያያዝ የነበረ ቡድን እንደነበረ እናስታውሳለን። ነገር ግን ጠንከር ብሎ በዝውውሩ ላይ ገፍቶ አልመጣም ነበር ዴክላን ራይስን ለማስፈረም። ማንቸስተር ሲቲና አርሰናል ነበሩ በመጨረሻዎቹ ሰዓታት ይህንን ተጫዋች ለማምጣት ሲፎካከሩ እንደነበረ የምናስታውሰው። በመጨረሻም ግን መድፈኞቹን መቀላቀሉ ይታወሳል። ዴክላን ራይስ እና ኤሪክ ቴንሃግ ከዚህ ጉዳይ ጋር በተያያዘ ነበር ጥያቄ ቀርቦላቸው ምላሽ ለመስጠት የሞከሩት። በጣም ምርጥ ተጫዋች ነው። በዚህ season ጥሩ እንቅስቃሴን አስመልክቷል። እዚህ መሆን ከኛ ጋር አጨዋወት ጋርም በሚገባ ይዋሃድ ነበር፣ ለቡድናችንም ትልቅ አገልግሎት ይሰጥ ነበር ሲል ነው የተናገረው። አርቴታ ሌላኛው ያነሳው ሀሳብ በ2020 በኦልትራፎርድ በእሱ አሰልጣኝነት ስላሸነፈው ጨዋታ ይናገራል። ጊዜው በፍጥነት ይለዋወጣል፣ እናም በየዕለቱ ብዙ ነገሮች ይከሰታሉ። ስለዚህም ከ3 ዓመታት በፊት የሆነውን ማስታወስ አንፈልግም። ያም ጊዜ አስገራሚ ነበር። አሁን ግን ብዙ ተጉዘናል፣ ገና የሚቀሩን ነገሮችም አሉን ሲል ነው ከነገው ጨዋታ አስቀድሞ በነበረው ጋዜጣዊ መግለጫ ላይ ከዚህ በፊት ማንቸስተር ዩናይትድን ስለረታበት ጨዋታ ሀሳቡን የሰጠው ሚኬል አርቴታ። በአርሰናል በዘንድሮ የውድድር ዓመት ውጤታቸው ለማማር ትልቅ አስተዋጽኦን እያበረከቱ የሚገኙ በርከት ያሉ ተጫዋቾች እንዳሉ ይታወቃልና አንድ ቁጥራዊ መረጃን እየተመለከትኩኝ ነበር። ዘንድሮ በፕሪሚየር ሊጉ ከፍተኛ rating ያስመዘገቡ ተጫዋቾች ደረጃም ይፋ ወጥቷል። በዚህም የአርሰናል ተጫዋች ነው በአንደኛ ደረጃ የተቀመጠው ቡካዮ ሳካ ነው። 7.67 rating በማግኘት በፕሪሚየር ሊጉ ከፍተኛ rating የተሰጠው ተጫዋች ሆኗል። በዘንድሮ የውድድር ዓመት ሮድሪና ፊል ፎደን ከማንቸስተር ሲቲ ይከተሉታል። ከዛ በተጨማሪ ግን በዚህ ዝርዝር ውስጥ ሌላኛው የቸልሲው ተጫዋች ኮል ፓልመር አለ። እንዲሁ ዴክላን ራይስም ከ1 እስከ 10 ውስጥ ያለበት ሌላኛው የአርሰናል ተጫዋች ነው። 7.40 በየጨዋታው average 7.4 እንግዲህ rating ይሰጠዋልና በዚህም ቁጥሩ ስድስተኛ ደረጃ ላይ እንዲቀመጥ አስችሎታል። ሌላኛው ከአርሰናል 10ሩ ደረጃ ውስጥ መግባት የቻለው ማርቲን ኦዴጋርድ ነው። ዘንድሮ በተለይም ከአምናው በጎል ማስቆጠሩ ረገድ ዝቅ ብሎ ቢመጣም ነገር ግን ቡድኑን እንግዲህ በጣም እየረዳ ከሚገኙ ተጫዋቾች መካከል አንደኛው ነው ማለት እንችላለን። ማርቲን ኦዴጋርድ እጅግ አስደናቂ ተጫዋች እንደሆነ ተመልክተናል። ከዛ በተጨማሪ ሜዳ ላይ ደግሞ art ኳስን እንደ art ወይም ደግሞ አስደናቂ ፓሶችን ሲያደርግም ተመልክተኗል። እጅግ አስደናቂ ተጫዋች ነው ማርቲን ኦዴጋርድ። ዘንድሮ የውድድር ዓመት ላይ በአማካይ 7.37 ነው average rating የተሰጠው። በዚህም ስምንተኛ ደረጃ ላይ ተቀምጧል። በአርሰናል በኩል ቡካዮ ሳካ፣ ዴክላን ራይስ እና ማርቲን ኦዴጋርድ አንደኛ፣ ስድስተኛና ስምንተኛ ላይ በመቀመጥ 10 ውስጥ የተካተቱ ተጫዋቾች እንደሆኑ ነው የተመለከትነው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። የርገን ክሎፕ ከአስተን ቪላ ጋር ሰኞ ጨዋታ እንዳላቸው ይታወቃል። ሊቨርፑሎች ሰኞ ነው ጨዋታቸውን የሚያደርጉት። የዚህ ሳምንት የተወዳጁ እንግሊዝ ፕሪምየር ሊግ መርሃ ግብራቸውን ከኡናይ ኤምሪው አስቶን ቪላ ጋር ነው ጨዋታቸውን የሚያደርጉት። በደረጃ ሰንጠረዡ ሶስተኛና አራተኛ ደረጃ ላይ የተቀመጡ ቡድኖች እንደመሆናቸው መጠን ጥሩ ጨዋታን በዚህ ጨዋታ ላይ እንመለከታለን ተብሎ ነው የሚጠበቀውና የርገን ክሎፕ ደግሞ የመጨረሻ ዓመታቸው እንደሆነ ይታወቃል። አሁን ላይ እንግዲህ በሊቨርፑል የመጨረሻዎቹ ጨዋታዎቹ ላይ እየደረሰ ይገኛልና የርገን ክሎፕ ከዚህ ጨዋታ አስቀድሞ ግን ከአስተን ቪላ ጋር ከሚያደርጉት መርሃ ግብር በፊት ጋዜጣዊ መግለጫ ላይ ሀሳባቸውን ሰጥተዋል። ሊጉን ስለማሸነፍ እድል ተናግረው ነበር። በእውነት ካሁን በኋላ ሻምፒየን መሆን በጭራሽ አንችልም። የደረጃ ሰንጠረዡ ሁኔታውን ማየት ትችላላችሁ። በእውነቱ ማንቸስተር ሲቲ ሁሉንም ሶስት ጨዋታዎች ያሸንፋል ብለው ይጠብቃሉ ወይስ ደግሞ አርሰናል በሚቀጥሉት ሁለት ጨዋታዎች የሚሸነፍ ይመስላችኋል? እንዲህ አይነቱ ሁኔታን ማየት ለእኛ በጣም ከባድ ነው። ነገር ግን በዚህ ውድድር ዓመት መጨረሻ ላይ ምን እንደሚሆን አታውቁም። ነገር ግን የእኛ የዋንጫ የማግኘት ተስፋችን አክትሟል ሲሉ ነው ከጨዋታው በፊት የተናገሩት። በወሩ መጨረሻ ከደጋፊዎች ጋር የመሰናበቻ ስነ ስርዓት ስለሚኖረው ጉዳይ ተጠይቀው ነበር። በዚህ ምሽት ምን እንደሚሆን አላውቅም። በዚያ ቀን ደግሞ ሰዎች እንዲህ እናደርጋለን ብለው የሚጠይቁኝ ነገር ካለ አደርጋለሁ ሲሉ ነው የተደመጡት። ስለ ኡናይ ኤምሪን ተናግረዋል። በሙያችን ካሉን ምርጥ አሰልጣኞች አንደኛው ነው ኡናይ ኤምሪ። ለረጅም ጊዜ አውቀዋለሁ። እሱ ሁልጊዜም ቡድኖችን በደንብ ያደራጃል። አሁን ደግሞ ከአስተን ቪላ ጋር እያደረገው የሚገኘው ነገር እጅጉን አስደናቂ ነው። በትንሽ በጀት ትልቅ ቡድን ሰርቷል ሲልም ነው ያደነቀው። በቪላ ፓርክ ስላለው የጨዋታ ትዝታም ሲናገር እንደ አውሮፓውያኑ አቆጣጠር በ2019 እዚያ 2-1 አሸንፈናል። በእውነቱ ልዩ ጨዋታ ነበር። በሙሉ ልባችን ማሸነፍ ፈልገን ነበር። በጨዋታው ግን መጨረሻ ላይ መጨረሻም እንግዲህ አግኝተነዋል ድሉን ሲል ነው የተናገረው የርገን ክሎፕ። ሃርቪ ኤሊዮትን በተመለከተና በእንግሊዝ ብሔራዊ ቡድን ስለመጠራት ይናገራል። ሃርቪ ኤሊዮት በተደጋጋሚ እንግዲህ አስደናቂ አቋሙን እያስመለከተ ቢገኝም ለእንግሊዝ ዋናው ብሔራዊ ቡድን ሳይሆን ከ21 ዓመት በታች ቡድኑ ነው ጥሪ እየተደረገለት የሚገኘውና ከዚህ ጋር አያይዘው ነው የርገን ክሎፕ ሀሳባቸውን የሰጡት። ይህ ለሱ አስደናቂ ጊዜ ይሆናል። አንድ ሰው ወደ እንግሊዝ ቡድን ሊጋብዘው ከፈለገ ሃርቪ ኤሊዮት ሁሉም አስፈላጊ ነገሮች ያሉት ተጫዋች ነው። በዚህ የውድድር ዘመን የምጸጸትበት አንድ ነገር ቢኖርም ሃርቪ ኤሊዮት በዚህ season በበቂ ሁኔታ ባለማጫወቴ ነው ሲል ነው የተናገረው። ስለ ኮናቴና ኳንሳህም ይናገራል። በሳምንት አንድ ጊዜ ብቻ እንጫወታለን፣ እናም የትኛው የተሻለ ጥምረት እንዳለው መምረጥ አለብን። ጃሬል በደንብ ስልጠና ያደርጋል፣ ራሱንም ያሳያል። ነገር ግን ያ ማለት ኢብራሂማ ኮናቴ ጥሩ ስልጠና አያደርግም ማለት አይደለም። በመጨረሻ እኔ ነኝ መወሰን ያለብኝ ሲልም ነው ስለ ዣሬል ኳንሳህና እንዲሁም ስለ ኢብራሂማ ኮናቴ ያለውን ሀሳብ የተናገረው። በተለይም ኳንሳህ አሁን ላይ እንግዲህ ጥሩ እንቅስቃሴዎችን እያስመለከተ እንደሆነም ነው የርገን ክሎፕ ጠቆም አድርገው ያለፉት። ከሊቨርፑል ጋር በተያያዘ ስለ ዳርዊን ኑኔስ ሰሞኑን በተደጋጋሚ ሲነገር እንደነበረ ታስታውሳላችሁ ውድ አድማጮቻችን። ከዚህ ሁኔታ ጋርም በተያያዘና የወደፊት እጣ ፈንታውንም በተመለከተ የርገን ክሎፕ ሀሳባቸውን ሰጥተዋል። በዚህ ጊዜ ምንም መላምት ወይም ደግሞ ማውቀው ነገር የለኝም፣ የምትሰሙት ነገር ወሬ ብቻ ነው። ዳርዊን ኑኔስ በቶተንሃም ላይ ያንን እድል በማጣቱ በእርግጠኝነት ተበሳጭቷል። በብዙ ሁኔታዎች ውስጥም እድለኛ አልነበረም። ከሱ የሚጠበቀው ነገር በጽናት ማለፍ ብቻ ነው። ችግሩ እሱ በጣም ጥሩና ቸኳይ ስለሆነ ሁልጊዜም በእነዚህ ሁኔታዎች ውስጥ ነው። ይህ በእሱ ጥራት ምክንያት ብቻ ነው። እርሱን መርዳት ከቻልክም ግን ይህ የፕሮፌሽናል እግር ኳስ ተጫዋቾች የመሆን አካል ነው ሲልም ነው የተናገረው።
ከሊቨርፑል ጋር ሌላኛው የምናነሳው ጉዳይ ጁሊያን ዋርድ በሚኬል ኤድዋርድስን በመከተል ወደ ሊቨርፑል የተመለሰ ሰው ሆኗል። በኤፍኤስጂ የእግር ኳስ እንቅስቃሴና ስትራቴጂ ውስጥም የተጫዋቾችን እድገት ለመቆጣጠር ለዋርድ አቅም እቅድም አውጥቷል የተባለው ዋርድ ከሪቻርድ ሂውዝ እና ፔድሮ ማርከስ ጋርም የአዲሱ መዋቅር አካል ይሆናል ተብሎ ነው የሚጠበቀው። አሁንም እንግዲህ ሊቨርፑሎች መዋቅራቸውን ወይም ደግሞ እንግዲህ ከላይ ያሉ ስራዎቻቸውን እያስተካከሉ እንደሆነ ነው ዘገባዎች የሚጠቁሙት። አርኔ ስሎት በቀጣይ የሊቨርፑል አሰልጣኝ ይሆናሉ ተብሎ ከሚጠበቁ አሰልጣኞች መካከል አንደኛው ነው። ምናልባትም እንግዲህ በርካቶችም ተስማምተዋል የሚሉ መረጃዎች ወጥተዋል። ይፋ የሆነ ነገር አይደለም እንጂ አርኔ ስሎት ወደ ሊቨርፑል የመምጣታቸው እድል በጣም ከፍተኛ ነው። ከዚህ ጋር በተያያዘም በሊቨርፑል ስራ ላይ ሀሳባቸውን ሰጥተዋል። ሁልጊዜም እንደምለው የጊዜ ጉዳይ እንጂ ዝውውሩ ይከሰታል። ስለዚህም መጀመሪያ ላይ ይጠናቀቅና ብዙ ነገሮችን እናወራለን ሲል ነው የፌይኖርድ ሮተርዳም አሰልጣኝ አርኔ ስሎት የተናገረው። ሊቨርፑል አሁን ላይ እንግዲህ እየተሰሙ ባሉ መረጃዎች መሰረት ከሆነ ሁሉንም ዶክመንቶች ለአርኔ ስሎት ከፌይኖርድ ጋር ተፈራርመው ጨርሰዋል ሲልም ነው ፋብሪዚዮ ሮማኖን ጨምሮ በርካቶችም እየገለጹ የሚገኙት። ሪቻርልሰን አንድ ሀሳብ አንስቷል። የቶትናም ሆትስፐርስ ተጫዋች ነው። ከሊቨርፑል ጋር የተያዘ ሀሳብን ነው ያነሳው። እንግሊዝ ላይ ያሉ ሁሉም ሰዎች ሊቨርፑልን ይጠላሉ። ሁሉም ሰው ቨርጂል ቫንዳይክ ላይ ተጠምደዋል። ነገር ግን እርሱ ምርጡ ተከላካይ አይደለም። ከእርሱ በላይ ቲያጎ ሲልቫ፣ ማርኪኒሆስ፣ ሰርሂዮ ራሞስ ከሱ የተሻሉ በጣም እጅጉን የላቁ ተጫዋቾች ናቸው ሲል ነው ሪቻርልሰን ቨርጂል ቫንዳይክን አስመልክቶ ሀሳቡን የሰጠው። የርገን ክሎፕ ለኩቲኒሆ በጥር 2017 ላይ አንድ ነገር ነግረውት እንደነበር አሁን ላይ ይፋ ሆኗል። እዚህ ቆይና እነሱ ለክብርህ ሐውልት ይገነቡልሃል። ሌላ ቦታ መሄድ ከፈለክም ወደ ባርሴሎና፣ ባየር ሙኒክ፣ ሪያል ማድሪድ ሂድ። ወደዛ ለመግባት ሌላ ተጫዋች መሆን ትችላለህ። ነገር ግን የምትቆይ ከሆነ እዚህ እነሱ ጋር ከምታገኘው ነገር በላይ ልታገኝ ትችላለህ ብለው እንደነገሩት ነው ዘገባዎች የጠቆሙት። ከዛ በኋላ ሊቨርፑል በርካታ ክብሮችን ማሳካት ችሏል። የአውሮፓ ቻምፒየንስ ሊግን አሸንፏል። የፕሪሚየር ሊግ ዋንጫን ማሳካት የቻለበትም የውድድር ዓመትን አሳልፏል። በርካታ ክብሮችን ማሳካት ችሏል። በእርግጥ ፊሊፕ ኩቲኒዮም እንዲሁ የአውሮፓ ቻምፒየንስ ሊግን አሳክቷል ከባየር ሙኒክ ጋር። ነገር ግን በእግር ኳስ ሕይወቱ ደካማ የውድድር ዓመታቶችን ነው በርካታ ጊዜ ማሳለፍ የቻለው። ወደ ባርሴሎና ካመራ በኋላ ከባርሴሎና በውሰት ለባየር ሙኒክ ሲጫወት እንደነበር እናስታውሰዋለን። ከዛም ወደ አስቶን ቪላ መጥቶ ለአስተን ቪላም ሲጫወት ተመልክተነዋል። አሁን ላይ ደግሞ ለአልዱሃይል ለካታር ክለብ ነው እየተጫወተ የሚገኘውና የፊሊፕ ኩቲኒዮ የእግር ኳስ ሕይወት እንደባከነ ነው በርካቶችም የሚያነሱት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኤሪክ ቴንሃግ የኤፍኤ ካፕ ዋንጫውን ቢያነሳም ሉዊ ቫን ሃል እንዳሰናበቱት ያሰናብቱኛል ብለህ ታስባለህ ወይ ተብሎም ጥያቄ ቀርቦለት ነበር። አይ፣ እኔ እንደማስበው የጋራ ስሜት አለን። 32 የተለያዩ የኋላ መስመሮችን እንደተጠቀመን አይተዋል። ስምንት የመሀል ተከላካዮችን ስናጣ፣ የግራ ተመላላሽ ለተከላካይም እንደሌለን ስናይ ይህ ሁሉ ለጨዋታዎች አሉታዊ ተጽዕኖ እንደሚያሳድርም ያውቃሉና ስንብት እኔ ላይ የሚደረግ ነገር አይመስለኝም ሲል ነው ኤሪክ ቴንሃግ የተናገረው። ክለቡ በፓላስ 4-0 በተሸነፈበት ጨዋታ በኋላ ደጋፊዎች ስላሳዩት ድጋፍም ተጠይቆ ነበር። እነሱ ለእኛ ምሳሌዎች ነበሩ፣ ደግፈውናል። እንዴት እንደምንቸገር እየተመለከቱ ነው። ያሉብንን ችግሮች ይመለከታሉ። እናም ስለደረሰብን ጉዳት ጥሩ ግንዛቤ ያላቸው፣ ቡድኑንም ይደግፋሉ። እኔ በእነሱ በጣም ደስተኛ ነኝ ሲልም ነው የተናገረው። ሜሰን ማውንት ከአርሰናሉ ጨዋታ ውጭ የሆነ ሌላኛው ተጫዋች እንደሆነ ነው ዘገባዎች የሚጠቁሙት። ይህ ማለት በውድድር ዘመኑ የተመዘገበ የተናጠል 65ኛ የጉዳት ዝርዝር መሆኑ ነው። ይህም እጅግ አስገራሚ ቁጥር እንደሆነ በርካቶች ያነሳሉ። ማንቸስተር ዩናይትድ ኤሪክ ቴንሃግን ያሰናብት ወይስ አያሰናብት እስካሁን አልታወቀም። ይሁን እንጂ ስለ ቴንሃግ የሚነሱ ግምገማዎች ላይ ጉዳት የሚካተትበትና ከግምት ውስጥ የሚገባ ከሆነ ይኖራል ተብሎ ነው የሚታሰበው። ኤሪክ ቴንሃግ መቀጠልና አለመቀጠሉ ላይ እርግጠኛ ገና አይደለም። ዩናይትድ የጉዳቶች ምንጭና መሰል ነገሮችን እንዲያጤኑ ትዕዛዝ ተሰጥቷል። ምክንያቱም በቀጣይ ዓመት የጉዳት ተመልሶ እንዲከሰት አይፈልጉም። ቀጣይ ዓመት እጅግ ወሳኝ ዓመትና የዩናይትድ ተስፋ ላይ ትልቅ አሻራ የሚያሳድር እንደመሆኑ በጉዳት ዙሪያ ላይ ትኩረት ተሰጥቶ ሊሰራበት እንደታሰበ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ደጋፊዎች በኦልትራፎርድ ስምህን እየጠሩ ሲዘምሩ ምን ይሰማሃል ብሏል አሊሃንድሮ ጋርናቾ የተጠየቀው ጥያቄ ነው። በጣም አስደናቂ ነገር ነው። ለእኔ እዚህ መጫወት ህልሜ ነበር፣ እናም ህልሜም እውን ሆኗል ብሏል። ጋርናቾ በ2022 ከወጣት ቡድኑ ጋር ስላሳካው የኤፍኤ ካፕ ዋንጫና በኦልትራፎርድ ስላደረገው የፍጻሜ ጨዋታ ይናገራል። ዋንጫውን ካሳካን 2 ዓመታት ተቆጥሯል። ነገር ግን ምስሎችን መልሼ ስመለከት ትናንትና የሆነ ያክል ነው የማስታውሰው። የፍጻሜው ጨዋታ ላይ ደግሞ የተደረገው በየሳምንቱ በምንጫወትበት ኦልትራፎርድ ነበር።
እናም ይህ መቼም ልረሳው የማልችለው አጋጣሚ ነው ሲልም ነው ምላሹን የሰጠው። አሌሃንድሮ ጋርናቾ በክለቡ ስላለፈበት እንቁ ዘመናቶችም ሲናገር፣ አዎ፣ በክለቡ ጋርም ብዙ ነገሮችን አሳልፌያለሁ፣ ነገር ግን ይህንን መቼም አልረሳውም። የመጀመሪያ ጨዋታዬን ባደረግኩበት ወቅትም እድል ተሰጥቶኛል። ለዚህም ክለቡን ላመሰግነው እወዳለሁ። እናም ይህ ምርጥ ጊዜ ነበር ሲል ነው ጋርናቾ የተናገረው። ሁልጊዜም ጨዋታ ለመመልከት ይሄድ ነበር። ከአባቴ ጋር እግር ኳስን መመልከት እወድ ነበር። እናም እንደ ማንቸስተር ዩናይትድ ትልቅ ክለብ ስምህን እያነሳ ሲዘምርልህ ስትሰማ እውነት አይመስልህም። እንደ ማንቸስተር ዩናይትድም የመሰለ የበለጸገ ክለብም ውስጥ መሆን ለእኔ ህልም ሆኖብኛል ሲልም ነው የተናገረው። ማንቸስተር ዩናይትድ በዚህ ሳምንት ትልቅ ፈተና ይጠብቃቸዋል ተብሎ ይጠበቃል። ከአርሰናል ጋር ነው ጨዋታቸውን የሚያደርጉት። ነገ ምሽት የሚደረግ መርሃ ግብር ነው። ከዚህ ጨዋታ ጋር በተያያዘ በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ በስፋት የምናነሳቸው ጉዳዮች ይኖራሉ። ነገር ግን ከማንቸስተር ዩናይትድ እንግዲህ በርከት ያሉ ጉዳቶች እየተከሰቱ እንደሆነ ይታወቃል። በነገው ጨዋታ ላይ ብሩኖ ፈርናንዴዝ እንዲሁም ማርከስ ራሽፎርድ ወደ ቋሚ አሰላለፍ ውስጥ ይመለሳሉ ተብሎ ይጠበቃል። ብሩኖ ፈርናንዴዝ እንግዲህ አገግሟል የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን መጠነኛ ጉዳቶች እንዳሉበትና ኤሪክ ቴንሃግም risk ወስደው ጨዋታው ላይ ሊያሰልፉት እንዳሰቡ ነው ዘገባዎች እየጠቆሙ የሚገኙት። ከዛ በተጨማሪ ግን አሁንም በተከላካይ ስፍራ ላይ አሁንም ማንቸስተር ዩናይትድ ክፍተት ያጋጥመዋል ተብሎ ነው የሚጠበቀው። በክሪስታል ፓላሱ ላይ የነበረውን አሰላለፍ ይዞ ወደ ሜዳ የመግባት እድሉ እጅጉን ሰፊ እንደሆነ ነው እየተነገረው የሚገኘውና ምናልባት ከአርሰናል ጋር በሚኖረው ጨዋታ ላይ ማንቸስተር ዩናይትዶች ትልቅ ፈተና ሊጠብቃቸው እንደሚችልና አሰልጣኝ ኤሪክ ቴንሃግ በዚህኛው ጨዋታ ላይ ደግሞ ምን አይነት ነገሮችን ሊጠቀሙ እንደሚችሉ በርካቶች በጉጉት የሚጠብቁት ጨዋታ እንደሆነ ነው ዘገባዎች የጠቆሙት። ሀሳብ አስተያየታችሁን፣ የውጤት ግምታችሁን ደግሞ እናንተ comment box ላይ ልታጋሩን ትችላላችሁ። ምሽት 1 ሰዓት ከ30 ሲል ቸልሲ ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። በሲቲ ግራውንድ ነው ይህ ጨዋታ የሚደረገው። ከዚህ ጨዋታ ጋር በተያያዘ አንዳንድ ጉዳዮችን እናንሳ። በዛሬው ዕለት ነው በዕለተ ቅዳሜ ቸልሲ የ37ኛ ሳምንት የእንግሊዝ ፕሪምየር ሊግ የጨዋታ መርሃ ግብሩን ከሜዳው ውጪ ተጉዞ ከ30 ሺህ በላይ ደጋፊዎችን የመያዝ አቅም ባለው ሲቲ ግራውንድ ስቴዲየም ላይ ከኖቲንግሃም ፎረስት ጋር ጨዋታውን የሚያደርገው። አሁን ላይ እንግዲህ ቸልሲዎች ጥሩ ግስጋሴ ላይ ይገኛሉ ማለት ይቻላል። በቀጣይ ለአውሮፓ መድረክ ተሳትፎም አስፈላጊ ጊዜ ላይ ነው የሚገኙት። ማንቸስተር ዩናይትድ በ36ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ በክሪስታል ፓላስ 4-0 ከተሸነፉ በኋላ የአውሮፓ መድረክ ተሳትፎን የኮንፈረንስ ሊግ ቦታንም በመያዝ ማግኘትም ችለዋል። አሁን ላይ እንግዲህ በእጃቸው ያለው የአውሮፓ ኮንፈረንስ ሊግ ተሳትፎ ብቻ አይደለም። ከዛሬው ጨዋታና ከቀሪ ሁለት ጨዋታዎች አስፈላጊውንና ነጥብ የሚያሳኩ ከሆነ በዩሮፓ ሊጉም ሊሳተፉ የሚችሉበት ቁጥራዊ እድሎች አሉ። በአሁናዊ የፕሪሚየር ሊግ የደረጃ ሰንጠረዥ መሰረት ቸልሲ ስድስተኛ ደረጃ ላይ ከሚገኘው ኒውካስል በ2 ነጥቦች ዝቅ ብሎ እንዲሁም ከማንቸስተር ዩናይትድ ጋርም በጎል ክፍያ ተሽሎ በ54 ነጥብ ሰባተኛ ደረጃ ላይ ነው። ማንቸስተር ዩናይትድ ስምንተኛ ሲቀመጥ ቸልሲ ሰባተኛ ነው የተቀመጠው። ቸልሲ እንግዲህ የዛሬውን ጨዋታ የሚያደርገው ከታላቁ የደርቢ ድል መልስ ሲሆን ጨዋታውንም የማሸነፍ ጉዞን ለማስቀጠልም ይከውናል ተብሎ ነው የሚጠበቀው። እንዲሁም ተጋጣሚያቸው ኖቲንግሃም ፎረስትም የዛሬውን ጨዋታ የሚያደርጉት ከድል መልስ መሆኑ ጨዋታው ተጠባቂ እንዲሆን አድርጎታል። ቀያዮቹ እንግዲህ ጨዋታውን ሲያሸንፉ ከ1-0 መመራት ተነስተው ሲሆን በጨዋታው ላይም የኮብሃም ፍሬ ሃንሰን ኦዶዬ ሁለት ጎሎችን በማስቆጠር ጥሩ ጊዜን አሳልፈው ነበር። በተለይም ባለፈው የኖቲንግሃም ፎረስት ጨዋታ ማለት ነው። ኖቲንግሃም ፎረስቶች በሊጉ ላለመውረድ እየተፎካከሩ ከሚገኙ ክለቦች አንዱ ሲሆን በአሁናዊ የፕሪሚየር ሊግ የደረጃ ሰንጠረዥም በ29 ነጥቦች 17ኛ ደረጃ ላይ ነው የተቀመጠው። ቸልሲና ኖቲንግሃም ፎረስት እስካሁን ድረስ 97 ጨዋታዎችን ማከናወን የቻሉ ሲሆን በዚህም እንግዲህ ቸልሲ 40 ጨዋታዎችን በማሸነፍ የበላይ ሲሆን ኖቲንግሃም ፎረስት ደግሞ 27 ጨዋታዎችን ማሸነፍ የቻለ ቡድን ነው። ቀሪ 30 ጨዋታዎችን ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። ቸልሲ ከኖቲንግሃም ፎረስት ጋር ከሜዳ ውጪ ባደረጋቸው 10 ጨዋታዎች ማሸነፍ የቻለው ሁለቱን ብቻ ነው። አራት ሽንፈት ሲያስተናግድ አራት ጊዜ ደግሞ አቻ ተለያይተዋል። ያለፉትን አምስት የእርስ በርስ ግጥሚያዎችም ኖቲንግሃም ፎረስት ቸልሲን 1-0 አሸንፈዋል። ቸልሲና ኖቲንግሃም 2-2 እንዲሁ 1-1 ቸልሲ 2-0 ያሸነፈባቸው ሁለት ጨዋታዎችም ተከታታይ አሉ። የአምስቱ የጨዋታ ውጤታቸው ደግሞ እነዚህ ነው የሚመስሉት። በሁለቱ ክለቦች ያለፉት አምስት ግንኙነቶች ላይ 11 ግቦችን ስንመለከት አራቱ ጎሎች የተቆጠሩት በቸልሲ ነው። በአንጻሩ ደግሞ ሰባት ጎሎች ደግሞ ተጋጣሚው መረብ ላይ ነው ማረፍ የቻለው። የምዕራብ ለንደኑ ክለብ ቸልሲ ካለፉት 12 የፕሪሚየር ሊግ ጨዋታዎች የተሸነፈው በአንዱ ብቻ ነው። ስድስቱን ሲያሸንፍ በአምስቱም አቻ መውጣት ችሏል። ነገር ግን ቸልሲ ከሜዳ ውጪ ባደረጋቸው ያለፉት አምስት ጨዋታዎች ምንም ማሸነፍ አልቻለም። በአራቱ አቻ ሲወጣ በአንዱ ሽንፈት ገጥሞታል። ቸልሲ ከሜዳ ውጪ ባደረጋቸው ባለፉት 14 የፕሪሚየር ሊግ ጨዋታዎችም clean sheet ማስጠበቅ አልቻለም። ከሜዳ ውጪ ለመጨረሻ ጊዜ clean sheet ያስመዘገቡትም በጥቅምት ወር ፉልሃምን 2-0 ሲያሸንፉ ነው። በአንድ ወቅት እንግዲህ የቼልሲ አካዳሚ ኮከብ ተጫዋች ተብሎ ሲወሰድ የነበረው ነገር ግን በምዕራብ ለንደን ነገሮች እንዳሰቡት ያልሆነለት የቀድሞ ተጫዋቻቸው ካሉም ሃድሰን ኦዶዬ በዛሬው ዕለት 100ኛ የፕሪሚየር ሊግ ጨዋታውን ነው የሚያደርገው። ኖቲንግሃም ፎረስት በሜዳው ካደረጋቸው ያለፉት አምስት ጨዋታዎች አንዱን ብቻ ሲያሸንፍ በሁለቱ ተሸንፎ በሁለቱ ደግሞ አቻ ወጥቷል። ተጋጣሚያቸው ኖቲንግሃም ፎረስት በሊጉ በዚህ የውድድር ዘመን ስምንት ጨዋታዎችን ብቻ ማሸነፍ የቻሉ ሲሆን ኖቲንግሃም ያሸነፋቸው አምስቱ ቡድኖች በደረጃ ሰንጠረዡ ከወገብ በላይ የሚገኙ ቡድኖችን ነው። ኮል ፓልመር በፕሪሚየር ሊጉ 30 የግብ ተሳትፎዎችን ማድረግ ችሏል። 21 ጎሎችን በማስቆጠርም 9 አሲስቶችን በማስመዝገብ ፈጣኑ የቸልሲ ተጫዋች ነው። ኒኮላ ጃክሰን ባደረጋቸው ያለፉት አምስት የሊግ ጨዋታዎች ስድስት የጎል ተሳትፎች አሉት። አራት አስቆጥሮ ሁለት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። እንግዲህ ከዛ በተጨማሪ በዛሬው ዕለት የቼልሲ የጉዳት ዝርዝር እየቀነሰ የመጣ ሲሆን ጉዳት ላይ የነበሩት አብዛኞቹ ተጫዋቾች በግልም ሆነ በቡድን ወደ ልምምድ ተመልሰዋል። ካፕቴን ሪስ ጄምስ ከጉዳቱ በማገገም ልምምድ የጀመረ ሲሆን በ5 ወራት ውስጥም ለመጀመሪያ ጊዜ ነው በዚህ ጨዋታ ላይ የተመለሰው። ክሪስቶፈር ንኩንኩ ከረጅም ጊዜ በኋላ እንዲሁም ራሂም ስተርሊንግ፣ ቲያጎ ሲልቫና ሌቪ ኮልዊል በዛሬው ጨዋታ ላይ ሌሎች ልንመለከታቸው የምንችላቸው ተጫዋቾች ናቸው። ኤንዞ ፈርናንዴዝ፣ ሮበርት ሳንቼዝ፣ ቤን ቺልዌል፣ ዌስሊ ፎፋና፣ ሮሜዮ ላቪያ፣ ካርኒ ቹኩሜካ ከዛሬው ጨዋታ ውጭ የሆኑ የቼልሲ ተጫዋቾች ናቸው። በሌላ በኩል በኖቲንግሃም ፎረስት በኩል በዘንድሮ የውድድር ዘመን በጉዳት ምክንያት ብዙም ከማይቸገሩ ክለቦች አንዱ ሲሆን በዛሬው ጨዋታ ኒኮ ዊሊያምስን ብቻ በጉዳት ምክንያት ያጣሉ። የዛሬውን ጨዋታ ቶኒ ሂሪንግተን ነው በዋና ዳኝነት የሚመራው። በቫር ዳኝነት ደግሞ ጆን ብሩክስ የሚኖሩ እንደሆነ ነው ዘገባዎች የጠቆሙት። በርካቶች ግምታቸውን አስቀምጠዋል። በዚህም ክሪስ ሱተን የቢቢሲው ስፖርት ጋዜጠኛ ይህ ጨዋታ ሁለቱ ቡድኖች ጨዋታቸውን 1-1 በሆነ ውጤት ያጠናቅቃሉ ሲል ነው ያስቀመጠው። ከዛ በተጨማሪ ፖል ሜርሰን በሰጠው ግምት ደግሞ ኖቲንግሃም ፎረስት እና ቼልሲ 2-2 ያጠናቅቃሉ ሲል ነው ሀሳቡን የሰጠው። በቼልሲ በኩል ፔትሮቪች በግብ ጠባቂነት ይኖራል ተብሎ ይጠበቃል። ትሬቨር ቻሎባ፣ ቲያጎ ሲልቫ፣ ቤኖይት ባዲያሼል፣ ማርክ ኩኩሬላ፣ ሞይሴስ ካይሴዶ፣ ኮነር ጋላገር፣ ኖኒ ማዱዌኬ፣ ኮል ፓልመር፣ ሚካይሎ ሙድሪክ እና ኒኮላ ጃክሰን በቋሚ አሰላለፍ ውስጥ ሊካተቱ የሚችሉ አይነት ተጫዋቾች እንደሆኑ ነው ዘገባዎች የሚጠቁሙት። ሴልስ በግብ ጠባቂነት፣ ሞንቲያል፣ ቦሊ፣ ሙሪሎ፣ አይና፣ ያቲስ፣ ዳኒሎ፣ ኤላንጋ፣ ጊብስ ዋይት፣ ሃድሰን ኦዶይና ታይዎ አዎኒ በቋሚ አሰላለፍ ውስጥ በኖቲንግሃም ፎረስት በኩል ሊካተቱ የሚችሉ ተጫዋቾች ናቸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። ቪኒ ጁኒየር ለባሎንዶሩ እጅጉን ቀርቧል ነው ያሉት። አሁን ብዙ ለውጦች ያደርጋለሁ። እያንዳንዱ ሰው የሚጫወት ይሆናል። ልክ እንደ ኤደር ሚሊታው ሁሉ ቲቦ ኩርቱዋም የሚጫወት ይሆናል ሲሉ ሀሳባቸውን ሰጥተዋል። በተለይም ዛሬ ጨዋታ እንዳላቸው ይታወቃል ሪያል ማድሪዶችና ከዚህ ጨዋታ ጋር አያይዘው ነው ሀሳባቸውን እየሰጡ የሚገኙት። አሁን ላይ እንግዲህ ብዙ ለውጦች እናደርጋለን ያሉት፣ በውድድር ዓመቱ ብዙ እድል ያልሰጧቸው ከግምት ውስጥ በማስገባት ይኖርብናል። ኬፓ አሪዛባላጋ ተጠባባቂ ወንበር ላይም የሚኖር ተጫዋች ነው ሲሉ ነው ሀሳባቸውን እየሰጡት። በዛ ላይ በልምምድ ወቅት የሚያሳየውን እንቅስቃሴ የሚደነቁ ናቸው። ሉኒንም እንደዛው። ብቻ በቀሪዎቹ ጨዋታዎች ማን የተሻለ እንደሆነ ለመገምገምም አለብን ሲሉ ነው የተናገሩት። ለቻምፒየንስ ሊጉ ፍጻሜ ጨዋታ ኦሬሊየን ሹዋሜኒ ይድረስ አይድረስ የሚለው ነገር አጠራጣሪ ነው። ነገር ግን በቶሎ እንዲያገግም የተቻለንን ሁሉ ነገር እናደርጋለን ብለዋል። ጁድ ቤሊንግሃም በጣም ደህና ነው፣ ጥሩ አገግሟል። እናም እንደ ማንኛውም ተጫዋች ጥሩ የጤና ብቃት ላይ ነው። ካሲያስ በፍጻሜው ጨዋታ ሉኒን መጀመር አለበት ብሏል። እናም ጥሩ ነው፣ እሱን እናከብረዋለን፣ legend ኣችን ነው። ነገር ግን አሁን ላይ ወደዛ ክርክር የመሄድ ፍላጎት የለንም ብሏል። ከባየር ሙኒክ ጋር የመጀመሪያ ዙር ጨዋታ በፊት ስለ ቶኒ ክሮስ ውል አስብ ነበር። እናም ከዛሬው ጨዋታ በፊትም ስለ ጉዳዩ ላናግረው አቅጄ ነበር። ነገር ግን በሚያሳዝን ሁኔታ ዋንጫውን ከዛ በፊት አሳካነው። ስለዚህም አሁን ከመጨረሻው ጨዋታ በኋላ ነው ስለ ወደፊቱ ልንነጋገር የምንችለው።
ወደዚህ ክለብ ስመለስ ቪኒሺየስ ጁኒየርን እመለከተው የነበረው በቲቪ ብቻ ነበር። ነገር ግን የሚደንቅ ተሰጥኦ እንዳለው አውቅ ነበር። አሁን ላይ ብዙ ነገሮችን ያደርጋል። ብዙ skill ሜዳ ውስጥንም ያሳየናል። ጎል እንዲቆጠር ከጎሉ ፊትም ለፊት ብዙ ጫናዎችን ይፈጥራል። ይህ በየዕለት የሚያደርገው እንቅስቃሴ ነውና ልምምድ ላይም ብዙ ነገሮችን እያስመለከተን ይገኛል። እርሱ ሁሉ ነገር የሚገባው serious professional ተጫዋች ነው ሲሉ ነው የተናገሩት ካርሎ አንቸሎቲ። ዛሬ እንግዲህ ምሽት 1 ሰዓት ከ30 ሲል ነው ጨዋታቸውን የሚያደርጉት። ኢስታዲዮ ኑኤቫ ሎስ ካርሜንስ ላይ ነው ጨዋታውን የሚያደርገው። ሪያል ማድሪድ አራት ጨዋታዎች እየቀሩት የ2023/24 የውድድር ዓመት የላሊጋ ሻምፒየን መሆኑን ተከትሎ ከዚህ በኋላ የሚያደርጋቸው የላሊጋ ጨዋታዎች የመርሃ ግብር ማሟያ ጨዋታዎች ናቸው። በሌላ በኩል ግን በሳምንቱ አጋማሽ በሳንቲያጎ ቤርናቢው በተካሄዱ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ሁለተኛ ዙር ግጥሚያ የጀርመኑን ኃያል ክለብ ባየር ሙኒክን ድራማዊ በሆነ መልኩ በሜዳውና በደጋፊ ፊት በአጥቂው ሆሴሎ ማቶ ታግዞ 2-1 አሸንፎ ወደ ፍጻሜ ማለፍ ችሏል። የአውሮፓ ቻምፒየንስ ሊግ ፍጻሜ June 1 ከቦሩሲያ ዶርትመንድ ጋር ለዋንጫ የሚፋለም ነው የሚሆነው። በአንጻሩ የዛሬው የሪያል ማድሪድ ተጋጣሚ ግራናዳ ጥሩ ጊዜያትን እያሳለፉ አይገኙም። ግራናዳ ከላሊጋው የመውረድ ትልቅ ስጋት ውስጥ የገቡ ሲሆን ዛሬ እንግዲህ በሪያል ማድሪድ የሚሸነፉ ከሆነ ግን ከላሊጋው መውረዳቸውን ያረጋግጣሉ። ያ እንዳይሆን ግን ግራናዳ በሜዳውና በደጋፊ ፊት ከላሊጋው እንዳይወርድ የሚያስችለውን 3 ነጥብ ለማግኘት ከሪያል ማድሪድ ጋር አስፈሪ ጨዋታን ያደርጋሉ ተብሎ ነው የሚጠበቀው። ሪያል ማድሪድ ባለፉት አምስት ጨዋታዎች አራት ጨዋታዎችን አሸንፎ በአንዱ ደግሞ አቻ በመውጣት ችሏል። 10 ጎሎችን ደግሞ ከተጋጣሚ መረብ ላይ ማስቆጠር ሲችሉ በአንጻሩ ደግሞ አምስት ጎሎችን ማስተናገድ ችለዋል። ግራናዳ ደግሞ ያለፉትን አምስት ጨዋታዎች ሁለት አሸንፎ ሁለት ተሸንፎ አንዱን ደግሞ ነጥብ ተጋርቷል። ስድስት ጎሎችን ማስቆጠር ሲችል አራት ጎሎችን ደግሞ ያስተናገደ ቡድን ነው። በዛሬው ጨዋታ መታየት አለባቸው ከተብለው ከሚጠበቁት መካከል ማይርቶ ኡኔስ የግራናዳ ተጫዋች ነው። በጥር 2022 ግራናዳን የተቀላቀለው አልባኒያዊ አጥቂ ማይርቶ ኡኔስ እንግዲህ ምንም እንኳን ግራናዳ ይህንን ጨዋታ የማያሸንፍ ከሆነ መውረዱን የሚያረጋግጥ ቢሆንም በግል ግን ጥሩ የሚባል የውድድር ዘመንን አሳልፏል። ብራሂም ዲያስ ከሪያል ማድሪድ ሌላኛው ነው። ለሞሮኮ ብሔራዊ ቡድን እየተጫወተ የሚገኘው የሪያል ማድሪዱ ተጫዋች ብራሂም ዲያስ ባለፉት አምስት ጨዋታዎች አንድ ጎልና አንድ assist ም ማድረግ የቻለ ተጫዋች ሲሆን በዚህ season በሁሉም ውድድሮች ደግሞ 10 ጎሎችን አስቆጥሮ ስድስት assist ኦችን ማድረግ ችሏል። በአንጻሩ በላሊጋው ደግሞ ስድስት ጎሎችንና አራት assist ኦችን ማድረግ ችሏል። በእርግጥ በሪያል ማድሪድ በኩል እንደነ ቪኒሺየስ ጁኒየር፣ ጁድ ቤሊንጋም እና የመሳሰሉ ተጫዋቾች ቢጠበቁም የእነሱ ቋሚ መሆን ስለተረጋገጠ ወይም ስላልተረጋገጠና እረፍት ስለሚሰጣቸው ብራሂም ዲያዝ የበለጠ ይጠበቃል ተብሎ ነው የሚጠበቀው። በግራናዳ በኩል ፖየርቴስ እና ቶሬንቴ በጉዳት፣ ፋቢዮ ደግሞ በቅጣት የዛሬው ጨዋታ የሚያልፋቸው ተጫዋቾች ናቸው። በሪያል ማድሪድ በኩል ዴቪድ አላባ የውድድር ዘመኑ እንደተጀመረ አካባቢ ባጋጠመው የ ACL ጉዳት በዚህ season የሚጫወትበት እድል የለውም። ከዛ በተጨማሪ ግን ፈረንሳዊው ኦሪዮል ሹዋሜኒ ግራ እግሩ ላይ ባጋጠመው ጉዳት ምክንያት ለአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ የመድረስ እድሉ ጠባብ እንደሆነ ተገምቷል። እንግዲህ በዛሬው ጨዋታ ላይ በሪያል ማድሪድ በኩል ቲቦ ኩርቱዋ፣ ሉካስ ቫስኬዝ፣ ኤደር ሚሊታው፣ ናቾ ፈርናንዴስ እንዲሁ ጋርሲያ፣ ሞድሪች፣ ካማቪንጋ፣ ሴባዮስ፣ ዲያዝ፣ ጉለር እና ሆሴሉ ወደ ጨዋታው አሰላለፍ ውስጥ ይካተታሉ ተብለው የሚጠበቁ የሪያል ማድሪድ ተጫዋቾች ናቸው። የመጨረሻ መረጃችን እናድርገውና የኢትዮጵያ ፕሪምየር ሊግ ጉዳይን እናንሳ። ወላይታ ዲቻ ከኢትዮጵያ ቡና ዛሬ ከሚደረጉ ጨዋታዎች መካከል አንደኛው ነው። ድል የተራቡ ቡድኖችን የሚያገናኘው ጨዋታ ምሽት ላይ የሚደረግ ነው። በ28ኛ ሳምንት 12ኛ ደረጃ ላይ የተቀመጡት ወላይታ ዲቻዎች በውጤት ረገድ በጥሩ ወቅታዊ አቋም ላይ አይገኙም። ካለፉት 10 ጨዋታዎችም አንድ ድል ብቻ ያስመዘገበው ቡድኑ በተጠቀሱት ሳምንታት አምስት ሽንፈትና አራት የአቻ ውጤቶችን አስመዝግቧል። የጦና ንቦቹ በውጤት ረገድ ቢቀዛቀዙም የሜዳ ላይ እንቅስቃሴያቸው ግን ለክፉ የሚሰጥ አይደለም። ከተከታታይ የሽንፈትና የአቻ ውጤቶች በኋላ ቅዱስ ጊዮርጊስ አሸንፎ ድሬዳዋን በድል የተሰናበተ ቡድን የሐዋሳ ቆይታው በድል መጀመር አልቻለም። ጥሩ የማይባል የድሬዳዋ ቆይታን ለማካካስም እና የደረጃ መሻሻልም ለማግኘት ከዛሬው ጨዋታ ሙሉ ነጥብ ይዞ መውጣትም ግድ ይለዋል። ይህ እንዲሳካ ግን የውጤታማነታቸው ደረጃ የወረደው የቡድን የማጥቃት አጨዋወትም ለውጦችን ይሻል። ለ35 ነጥቦች ሰባተኛ ደረጃ ላይ የተቀመጡት ኢትዮጵያ ቡናዎች በደረጃ ሰንጠረዡ አናት ላይ ከተቀመጡ ቡድኖች ጋርም ተከታታይ የአቻ ውጤት ካስመዘገቡ ወዲህ ዳግም ወደ ድል ለመመለስም አልመው ነው ዛሬ ወደ ሜዳ የሚገቡት። በቅርብ ሳምንታት እንደ ተጋጣሚያቸው ሁሉ ድሎችን ማጣጣም ያልቻሉት ቡናማዎቹ ካለፉት ሰባት መርሃ ግብሮች ያገኙት ድል አንድ ብቻ ነው። በአሰልጣኝ ነጻነት ክብሬ እየተመራ በጥሩ የድል ጉዞ ላይ የነበረው ኢትዮጵያ ቡና በድሬዳዋ ጥሩ ቆይታ አልነበረውም። ቡድኑ እንግዲህ ከቅርብ ጊዜ ወዲህ በውጤት ረገድ መንገጫገጭ እየገጠመው ይመስላል። እርግጥ ነው ቡድኑ ባለፉት ጨዋታዎች ላይ የሊጉ መሪዎችን ጨምሮ ጠንካራ ቡድኖች ቢገጥምም የመጨረሻዎቹ ሰባት ጨዋታዎች እንደ ድል ሆኖ አንድ ድል ብቻ ነው ማስመዝገቡ ግን ቡድኑ ምን ያክል እንደተቀዛቀዘ ማሳያ ነው። ቡድኑ የፊት መስመር ጥንካሬውን ይዞ መዝለቁ እንደ አንድ በጎ ጎን የሚታይ ቢሆንም ለተከታታይ 5 ሳምንታት ግቡን ሳያስደፍር ከቆየ በኋላ የተቀዛቀዘው የመከላከል አደረጃጀቱ ላይ አፋጣኝ መፍትሄ ባለማበጀቱ ውጤቱ ላይ አሉታዊ ተጽዕኖን አሳድሮበታል። በወላይታ ዲቻ በኩል ጉዳት ላይ የሰነበቱት መልካሙ ቦጋለና ጸጋዬ አበራ ባለማገገማቸው ከዛሬ ጨዋታም ውጪ ሲሆኑ የአናጋው ባደግ መሰለፍም አጠራጣሪ ነው። በሌላ በኩል ቢኒያም ገነቱ ቅጣቱን ጨርሶ ለጨዋታው ዝግጁ የሆነ ሰው ነው። ኢትዮጵያ ቡናዎች በዛሬው ጨዋታ ላይ የጫላ ተሽታን ግልጋሎት አያገኙም። ኢትዮጵያ ቡና ከወላይታ ዲቻ ጋር ዛሬ የሚደረግ መርሃ ግብር ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።